የሰው ልጅ ለራሱ እንክብካቤ ያደርጋል። እንስሳትን ለእርሻ፣ ለመጓጓዣ፣ ለምግብነት ይጠቀማል። የሰው ልጅ ለራሱ የሚያደርገውን የደህንነት ጥንቃቄ ግን በተለይ በአፍሪካ ሀገራት ከሕይወቱ ጋር ሁለንተናዊ ቁርኝት ላላቸው እንስሳት ትኩረት እንደማይሰጥ የዘርፉ ባለሙያዎች ይናገራሉ። የዘንድሮ ዓለም አቀፍ የእንስሳት ቀን እንስሳት ለምግብነት ስርዓት በሚል የእንስሳት ምርትን ከፍ ለማድረግና ደህንነታቸውን ለመጠበቅ በሚል ተከብሯል።
ያው ዛሬ እየተከበረ ያለው ዓለም አቀፍ የእንስሳት ቀን ነው እየተከበረ ያለው። እንስሳት በምግብ ስርዓት ውስጥ በሚል መሪ ቃል እየተከበረ ነው የሚገኘው። እንግዲህ ያው እንስሳት ስንል መስተጋበሩ ብዙ ነው። እንስሳት ለሰው ልጆች ምግብ ናቸው። እንስሳት ለሰው ልጆች የስራ እድል ናቸው። እንስሳት ለአካባቢ ሚዛን ማስጠበቂያ አንድ መሳሪያ ናቸው።
በኢትዮጵያ የእንስሳት ደህንነትን ለማስጠበቅ ሰፊ ስራዎች ቢሰሩም በዘርፉ ብዙ እንዳልተሰራ ተገልጿል።
እንግዲህ እንስሳትና ሰው፣ ያው ሰው ራሱ አንድ የእንስሳ አካል እንደመሆኑ መጠን ሰውና እንስሳት የሚነጣጠል አይደለም። ለእንስሳት የምናደርገው care ወይ ጥንቃቄ ወይ ደግሞ ለእንስሳት የምናደርገው የደህንነት እርምጃ በሌላ መንገድ ለሰው ደህንነት እንደማለት ነው። ምክንያቱም እንስሳት ለሰው ልጆች ምግብ ናቸው፣ መጠለያ ናቸው። በተለያየ መንገድ እንስሳት ብዙ ምርቶቻቸው፣ ውጤቶቻቸው ለሰው ልጆች ሕይወት መቀጠል ያላቸው አስተዋጽኦ እጅጉን የጎላ ነው። ስለዚህ ዓለም ላይ በምግብ ስርዓት ውስጥ ብቸኛው ምርጥ የሚባለው ፕሮቲን ምንጩ እንስሳት ናቸው። ስለዚህ ይሄ ሲታይ ለእንስሳት የምናደርገው ጥንቃቄ ለእኛ ለሰው ልጆች ለራሳችን የምናደርገው ጥንቃቄ ማለት ነውና እለቱም እየተከበረ ያለው በዚህ መንገድ ነው ማለት ነው።
ለእንስሳት ማሰብና መጨነቅ የቅንጦት ስራ ሳይሆን የሰውን ልጅ ጤና ማስጠበቅ በመሆኑ በዘርፉ ጥልቅ ሳይንሳዊ ምርምር በመስራት፣ የደህንነት ቁጥጥር በማድረግና ነባር ሕጎችና ደንቦች ላይ ማሻሻያ መደረግ እንዳለበትም ተጠቁሟል።
ጥናቶች፣ በእንስሳት ላይ የሚደረጉ ጥናቶችን በተገቢ ሁኔታ ተደራሽ እንዲሆኑ ማድረግ፣ በተለይ የሚመለከተው አካል ጋር፣ ለምሳሌ በጋማ ከብቶች ላይ የሚደረገውን ጥናት ጥናት ተደርጎ shelf ላይ ከመቀመጥ ይልቅ ወደታች ወደ መሬት ወርዶ implement እንዲደረግ ከማድረግ አንጻር ይደግፋል። ከተፈጥሮ ውጭ በሰው ሰራሽ የሆኑ ጉዳቶች በሚደርሱባቸው፣ በተለይ ከእንስሳት ጋር በተገናኘ እዛ ላይ resource mobilize በማድረግ support እንዲኖር የማድረግ ስራዎችን ይሰራል በዋነኛነት።
የእንስሳት ደህንነትና ጥበቃ ባደጉት ሀገራት ቢተገበርም በአፍሪካ ሀገራት ግን ዝቅተኛ እንደሆነም ተገልጿል።
ሌሎች የዓለም ሀገራት በእንስሳት ደህንነት ላይ ርቀው ሄደዋል። ምክንያቱም ለሰው ልጆች የሚደረጉ ጥንቃቄዎችን፣ ደህንነት ስርዓቶች በሙሉ እንስሳት ላይ ይተገበራል። ነገር ግን እንደ አፍሪካና ኢትዮጵያ ደግሞ ስንመጣ በአብዛኛው አንዳንድ ሰው እንደው የቅንጦት ስርዓት አድርጎ ሊያየው ይችላል። ምንድን ነው ለእንስሳት ይሄን ያህል የደህንነት መጨነቅ ሊል ይችላል። ነገር ግን ለእንስሳት የምንጨነቀው፣ ለእንስሳት ደህንነት ብለን የምንናገረው ለሰው ልጆች ደህንነት እንደሆነ ሊያዝ ይገባል።
በኢትዮጵያ የእንስሳት ደህንነትን በማስጠበቅ የምግብ ዋስትናን ለማረጋገጥ ብሔራዊ የእንስሳት ደህንነት አመቻች ኮሚቴ ተቋቁሞ ውጤታማ ስራ እየሰራ ነውም ተብሏል።
በተለይ በፊት በእውቀት ላይ የተመሰረቱ የህግ ማዕቀፍ ዝግጅቶች አነስተኛ ነበሩ። በተለይ more of የህጉ ላይ እንጂ ትክክለኛ technical ነገሩ ላይ focus የማድረግ ነገር አልነበረም። So ያንን craft የማድረግ፣ ለምሳሌ የ pamphlet ኦች ሲዘጋጁ አንድ ደስ ያለው ሰው ዝም ብሎ ዲዛይን አድርጎ ነበር የሚለቀው። አሁን ግን በጋራ ታይቶ ምን አይነት አንድምታ አለው፣ ምን አይነት ደግሞ negative impact አለው የሚለው እየታየ በተቻለ አቅም ያንን organize እያደረግን ነው።